ረሱሊላህ ወዓላ አሊሂ ወአስሓቢ መዋላ። ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ይህ የሪያዱ ሳሊሒን ኪታብ ደርስ ፕሮግራማችን ነው። በዛሬ ፕሮግራማችን አዲስ ርዕስ እንጀምራለን። ርዕሱም باب النفقة على العيال ይላል። ቤተሰብን ስለመቀለብ፣ የቤተሰብ ወጪን ስለመሸፈን ያለውን ግዴታና ያለውን አጅር ጥቅም እናያለን። ቤተሰብ ሲባል ማን ነው የሚለውን ብንመለከት በቅድሚያ ቤተሰብ ማለት ቀላቢ አለ፣ ተቀላቢ አለ ማለት ነው። ቀላቢ ማን ነው? የቤት አባወራ ነው ወይም ባል ነው ወይም አባት ነው። ተቀላቢ ማን ነው? ምስት ነች ወይም ልጆች ናቸው ማለት ነው። ከዚህም ባሻገር አንድ ሰው በስርህ የምታስተዳድራቸው፣ ሴትም ብትሆን በስሯ የምታስተዳድራቸው ሰዎች ካሉ እነሱም የእሷ ዒያል ሊባሉ ይችላሉ። ይህን በተመለከተ ቃል አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወዓለ ልመውሉዲ ለሁ፣ ልጅ የተወለደለት ሰው ላይ አለበት፣ ሪዝቁሁነ፣ ልጅ የወለዱለት የሆኑትን ሴቶችን ማብላት ማጠጣት አለበት። ወኪስወቱሁነ፣ ልብሳቸውንም ማልበስ ግዴታ አለበት። ቢልማዕሩፊ፣ አይነቱንና መጠኑን በተመለከተ እንደ ሀገሩ እንደተለመደው ይላል አላህ ስብሓነሁ ወተዓላ። መርሐበን። ምን ማለት ነው? ይህ ማለት አንድ አባት ልጁን መቀለብ አለበት፣ የልጁንም እናት መቀለብ አለበት። ርዝቁሁነ ማለት ሴቶችን ነው፣ ምስትን ነው፣ ሴቶችን ነው የሚያመላክተው። ማልበስም አለብህ፣ ማብላት ማጠጣትም አለብህ። አቅምህ በፈቀደው መጠን ሀብታም ኮንክ እንደ ሀብታምነትህ፣ ድሃ ኮንክ እንደ ድህነትህ፣ መካከለኛ ኮንክ እንደ መካከለኛ አኗኗር ልታኖር ይገባል ነው። በሌላ በቁርአን አንቀጽም አላህ እንዲህ ይላል፣ لينفق ذو سعة من سعته፣ لينفق ይስጥ፣ ይቀልብ፣ ያብላ፣ ያጠጣ፣ ذو سعة ርዝቁ ሰፊ የሆነለት ሰው፣ ሀብቱ የሰፋለት ሰው፣ من سعته በሰፋልህ ልክ፣ ሀብትህ በሰፋልህ ልክ በዛ ልክ አብላ ያጠጣ። ومن قدر عليه رزقه ርዝቁ የተገደበበት የጠበበበት የተወሰነበት ሰው ደግሞ فلينفق ያብላ ያጠጣ ቤተሰቡን ይቀልብ፣ مما آتاه الله አላህ በሰጠው ልክ። لا يكلف الله አላህ አያስገድድም፣ نفسا አንዲትን ነፍስ አላህ አያስገድዳትም፣ إلا ما آتاها እሱ የሰጣትን ያህል እንጂ በሰጣት ቀድር ነው አላህ የሚያስገድዳት ይላል አላህ ስብሓነሁ ወተዓላ። መርሐበን። ይህ የቁርአን አንቀጽ የወረደው በብዛት ሱረቱ ጠላቅ ላይ ያለ ቁርአን አንቀጽ ነው። ማንኛውም ሰው ቅድም ያየነው የቁርአን አንቀጽ ጋር ተመሳሳይ መልእክት ያላቸው ናቸው። ባል ሚስቱን መቀለብ ግዴታ አለበት፣ ልጆችን የመቀለብ ግዴታ አለበት የሚለውን ግዴታነቱን የሚያስረዱ ናቸው። ያ የግዴታው መጠን ደግሞ አላህ በሰጠህ ቀድር በሰጠህ ያህል ነው። ሁለተኛው አንቀጽ በተጨማሪ ምን ያስይዛል? ከሰበበ ንዙሉም አንጻር ስንመለከት ሚስቱን የፈታ ሰው፣ የልጆቹን እናት የፈታ ሰው ልጆቹ ሕፃን ከመሆናቸው የተነሳ እናትየው ጋር ከሆነ የሚያድጉት እነዛን ልጆች የመቀለብ ግዴታ አለብህ አባት ሆይ ነው። እናታቸውን የመቀለብ ግዴታ አለብህ፣ ልጆቹ ብቻ አይደለም፣ እናትንም የመቀለብ ግዴታ አለብህ። እናት ደግሞ ቀለቧ ከተቻለ የማጥባት ልጆችን የመንከባከብ ግዴታ በሷም ላይ አለባት ነው። ሌላው ከፍች ጋር ተያይዞ አሁንም ብዙ ጊዜ በሀገራችን ያለው ተጨባጭ ፍች ሲፈጸም ባል ንብረት ያሸሻል፣ ምስትም ንብረት ታሸሻለች። ለምንድን ነው ንብረት የሚያሸሹት? ፍርድ ቤት ቀርቦም ምስት ቀለብ ትጠይቃለች ለልጆቿ፣ ቀለብ ሲጠይቅ ባል ፍርድ ቤት ቀርቦ ያለውን ንብረት በትክክሉ አይናገርም። ስራ እያለው ስራ የለኝም ይላል። ደሞዝ እያለው ደሞዝ የለኝም ይላል። የገቢ ምንጭ እያለው የገቢ ምንጭ የለኝም ይላል። ለምን? ያው ላለመጠየቅ ነው፣ ላለመቀለብ ነው። በሽማግሌ ግን ቢጠየቅ የተሻለ ይሰጣል። በሽማግሌ ቢጠየቅ በቃ እንዲያረግላታለሁ ብሎ ተቆራጭ ሊቆርጥላት ይችላል። ወይም በአንድ ጊዜ የሆነ ብር ሊሰጣት ይችላል። ስለዚህ ባሎች ሽማግሌ ሁሌ አይሳካም እንደምታውቁት። ፍርድ ቤት ግን በቃ የግድ ነው። ፍርድ ቤት አለ፣ መንግስት አለ። መንግስት እስካለ ድረስ ፍርድ ቤት አለ። የሀገር ሽማግሌ ግን ሁሉ ቦታ ሁልጊዜ አይሳካም፣ ላይገኝ ይችላል። በሽማግሌ ስትጠየቁ ግልጽ ናችሁ፣ ጥሩ ናችሁ፣ ትቀርባላችሁ። በሽማግሌ ሳትጠየቁና በፍርድ ቤት ስትጠየቁ ግን ትሸውዳላችሁ፣ ታታልላችሁ፣ ማታለል ማምለጥ ነገር። አላህን አትፈሩም? አላህን አትፈሩም? የግድ ፍርድ ቤት ላይ ግልጽ ሆኖ እንደ ሽምግልናው ማለት አይደለም። ፍርድ ቤት መቆም ስለምን አስፈለገ? ፍርድ ቤት መቆም ስለምን አስፈለገ? እኔ ጥሩ ምክር ሰጭ ነው እላለሁ። አንድ ሐሳብ ላንሳ፣ ተጨበተ ምሳሌ ይሆን ዘንድ ማለት ነው። አንድ ዳዒ ነው፣ አላህ ይቀበለው። በሆነ አጋጣሚ ከባለቤቱ ጋር ሳይስማሙ ይቀሩና ወደ ሸሪዓ ፍርድ ቤት ጉዳዩ ያመራል። ሸሪዓ ፍርድ ቤት መጥሪያ ይደርሰዋል። መጥሪያ ሲደርሰው ደንግጦ ሸሪዓ ፍርድ ቤትን አክብሮ ይቀርባል። ሸሪዓ ፍርድ ቤት የፍች ጥያቄ ነው የቀረበለት። ወዲያው እዛው መርሐባ ብሎ ፈታ። ቀጥሎ የቀለብ ጥያቄ፣ የልጆች ማሳደጊያ ጥያቄ፣ አሁን የምትኖርበትን ቤት ሰጥቻታለሁ፣ በቃ ትኖርበት፣ ራሱ አውቀዋለሁ፣ ምንም የለው፣ ምንም የለውም። በወቅቱ ግን እሷ እንዳትቸገር ልጆቹ እንዳይቸገሩ በቃ ሰጥቻለሁኝ። ወጣ፣ እሱ ለቆ ወጣ። በክራይ ቤት እየኖረ ጀመረ። የራሱን ቤት ሰጥቶ ለራሱ ክራይ ቤት ነው የገባው። ይሄ ጀዛሁላህ ኸይረን፣ አላህ ይቀበለው። ሴቶች ላይ አትጨክኑ። ወንዶች ፍች በሚከሰትበት ሰዓት ሴቶች ላይ አትጨክኑ፣ ልጆቻችሁ ላይ አትጨክኑ። አላህን ልትፈሩ ይገባል። አላህ ያውቃል አቅማችሁን፣ ሀብታችሁን አላህ ያውቃል፣ አቅማችሁን ያውቃል። ወንድ ናችሁ ደግሞ ምንም ሀብት አቅም ባይኖራችሁም እንኳን ያለውን ለእሷ ብታስረክቧት ልጆቻችሁን እያሳደገች ነው። እዛ ላይ ሙሉ ብታስረክቧትና እኔ የቀን ስራ ሰርቼ እኖራለሁኝ፣ በቃ ምንም የለኝም፣ ተከራይቼም ቢሆን በረንዳ አድሬ እንኳን ቢሆን ሰርቼ መኖር እችላለሁ የሚል ሞራል አለው ወንድ። ወንድ ይሄ ሞራል አለው። ሰው ቤትም እየለመንኩኝ አድራለሁ፣ ጓደኞቼ ጋር አድራለሁ የሚል ሞራል አለው። ሴት ግን ያይላት፣ በዛ ላይ ልጆች ይዛ። ስለዚህ እባካችሁ ፍች በሚከሰትበት ሰዓት ሴትን የማጥበብ፣ የማጨናነቅ፣ የማጉላላት በፍርድ ቤት በጠበቃ አላህን ፍሩ፣ አላህን ፍሩ። ሲሆን ሲሆን ፍች ራሱ መከሰት የለበትም። ታገሳችሁ ተሸክማችሁ አኑሯት የልጆቻችሁ እናት። ግድ ግን ከሆነና ወደ ፍች ካመራ ግን ብዙ ጥቅም እሷ ጋር እንዲሆን ማድረግ ያለባችሁ። ብዙ ጥሩ ሀብት፣ ንብረት፣ ቤት ልጆች እያሳደገች ነው። ሴት ነች። በዛ ላይ እርሐሙ፣ ለሴቶች እዘኑ ነው፣ እዘኑ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ርዕስ አሁን የምገልጸውን ሐዲስ ከዚህ ቀደም በብዙ ርዕሶች አሳልፈነዋል። ምን ይላሉ የአላህ መልእክተኛ? إني أحرج حق الضعيفين አሉ። እኔ የሁለት ደካማዎችን ሐቅ አካብዳለሁ፣ በጣም አጠነክረዋለሁ። እነዚህን ሁለት ደካማዎች ብትነኩ ብትበድሏቸው ጥፋቱ ከባድ ነው፣ ቅጣቱ ከባድ መሆኑን እገልጻለሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ደካማ ብሎ ያሏቸው እነማን ናቸው? አልመርአቱ ወልየቲም ይላሉ። ሴትና የቲምን ይላሉ። ሴትና የቲምን። ስለዚህ በሴቶች ላይ አትጨክኑ። አላህ በሰጣችሁ ነገር አላህ በአቅማችሁ መጠን፣ ከአቅም በላይ መቼም አትጨናነቁም፣ ከአቅም በላይ አይሆንም። ግን አቅማችሁ በፈቀደው መጠን ሴቶችን አክብሩ፣ ተንከባከቡ ነው የሚለው መልእክቱ። መርሐበን። እና ላ ዩከሊፉ ላሁ ነፍሰን ኢላ ማ አታሃ፣ አላህ አንዲትን ነፍስ ከሰጣት በላይ አያስገድዳትም ነው። ከሰጣት በላይ አያስገድዳትም ማለት በሰጣት ቀድር ግን ትገደዳለች ነው። ያን ቀድር የሚያውቀው ማን ነው? አላህና ያ ባል ነው የሚያውቀው፣ ያ አባት ነው የሚያውቀው። ስለዚህ በዛ ልክ አላህ ይጠይቃል። ዱንያ ላይ ብትሸውድ ብታታልል አላህን መሸወድ አይቀርም፣ አይቻልም። የቂያማ ቀን አላህ ይጠይቀሃል ነው።
ይህ በእንዲህ እንዳለ ደግሞ ሴቶችም ባሎቻቸውን የፈታቸውን የልጆቻቸውን አባት ሊያጨናንቁ አይገባም። አንዳንድ ሴቶች አሉ ከተፈቱ በኋላ ባል ልጆችን ልመልከት አትመለከትም፣ ለልጆች መጥፎ ነገር የምትነግሩ ሴቶች አላህን ፍሩ። አዎ ብሶት ሊኖርባችሁ ይችላል። ይህን ብሶት ወደ ሴት ወደ ልጆቻችሁ አታስተላልፉት። አባት አታሳጧቸው። በዛ ላይ እየቀለበ ነው፣ ወጪ እያደረገ ነው። ለምንድን የባልን ጥላቻ ለልጆች የምትነግሩት? ወላጁ አባታቸውን እንዲጠሉ የምታደርጉት? አላህን ፍሩ፣ አላህን ፍሩ። በቃ በሚያደርገው ነገር አቅሙ የፈቀደውን እያደረገ ነው በሉ። በቃ የአባታችሁ እንዲያደርገላችሁ ነው። የአባት ፍቅርን አታሳጧቸው። ጀዛኩሙላህ ኸይር። ከተቻለ ደግሞ መረዳዳት፣ መደጋገፍ። በቃ አንቺ ልጆች ማሳደግ የምትችይ ከሆነ ሀብት ካለሽ የራስሽ የሚሆን ከቤተሰቦች ማግኘሽ ይሆን ቤት በሆነ አቅጣጫ ካለሽ፣ ባል ደግሞ ከሌለው አታጨናንቂው፣ አታጨናንቂው። ከየት ያምጣ? ከዚህ ማጨናነቅ የተነሳ ከሆነ ብዙ ማውቀው case አለ። ባሎች ቤተሰቦቻቸውን ጥለው ይጠፋሉ። የፈታቸውን ሚስታቸውን ፈተው ወጪ ላለመጠየቅ የሚጠፉ አሉ። አድራሻ የሚያጠፉ አሉ፣ የሚጠፉ አሉ። ሌላ ሀገር የሚቀይሩ አሉ። ባይፈቱም በቃ ጥለው የሚጠፉ አሉ። ከምን? ከማጨናነቅ። አብሽር፣ አይዞ፣ በጋራ ያልፍልን፣ አላህን ለምን ዱዓ እናድርጋ። የአላህ ረህመት ሰፊ ነው። አላህ የከፈታትን ርዝቅ ጎሮሮ ይረዝቃታል። አብሽር መባባል ሲገባ አንዱ አንዱን ሲያሳድድ፣ አንዱ በአንዱ ተንኮል ሴራ ሲያሴር መውደቅ ነው የሚመጣው። ማንም አይድንም፣ ማንም አይተርፍም። ክፋት ሁለቱ ይህም ክፉ ከሆነ ይህም ክፉ ከሆነ ሁለቱ ነው የሚያጠፋውና ወደ ክፋት አንሂድ እላለሁ። መርሐበን። ወደ ቀጣይ ወደ ሐዲሱ ስንመጣ 289ኛውን ሐዲስ ነው የነበርነው። በሪያድ ሳሊሒን ክታብ ነበር እየተማማርን የነበረው። በሪያድ ሳሊሒን ክታብ ርዕሳችን باب النفقة على العيال የሚለው ርዕስ ነበር የጀመርነው። እንደ ሐዲስ ደግሞ አሁን የምንመለከተው 289ኛውን ሐዲስ እንመለከታለን። እንዲህ ይላል። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ ባወሩት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። دينار አንድ ዲናር አንድ ብር እንደማለት ነው። ወይም አንድ ሪያል ወይም አንድ ዶላር እንደማለት ነው። አንድ ተብሎ የሚቆጠር እሱ አንድ ዲናር أنفقته አንተ የምትሰጠው ወጪ አድርገህ የምትሰጠው አንድ ዲናር في سبيل الله በአላህ መንገድ ላይ፣ ودينار ሌላ ደግሞ አንድ ዲናር أنفقته አንተ ወጪ የምታደርገው في رقبة ባሪያን ነፃ ለማውጣት ብለህ ወጪ የምታደርገው አንድ ዲናር፣ እንዲሁም ودينار ሶስተኛው ሌላው ዲናር ደግሞ تصدقت به ሰደቃ የምታደርገው على مسكين ለተቸገረ ሰው ለምስኪን የምትሰጠው አንድ ዲናር፣ ودينار ሌላኛው ዲናር ደግሞ أنفقته ወጪ ያደረግከው على أهلك ለቤተሰቦችህ፣ ለምስትህ፣ ለልጆችህ፣ አንተ ለምታስተዳድራቸው ሰዎች ወጪ የምታደርገው አንድ ዲናር ቢኖር ይላሉ። አሁን ስንት ዲናር ነግረውናል? አንድ ዲናር في سبيل الله፣ ሁለተኛው ባሪያ ነፃ ለማውጣት፣ ሶስተኛ ለምስኪን የምትሰጠው፣ አራተኛ ለቤተሰብ ወጪ የምታደርገው። አራት ዲናሮች አሉ። አራቱን ዲናሮች ወጪ ብታደርግና ለዚህ ቦታዎች ብታውላቸው አጅሩ አላህ ዘንድ የሚበልጥልህ أعظمها أجرا አጅሩ ከአራቱም አጅሩ በጣም የሚበልጠው الذي أنفقته ያ ወጪ ያደረግከው ነው። على أهلك ለቤተሰብህ ለምስትህ ወጪ ያደረግከው ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መርሐበን። እንግዲህ ሐዲስ የሰደቃ አይነቶችንም የገለጸ ነው። ከእነዚህ ደግሞ በላጩ ለቤት ለምስት የሚሰጠው ወጪ መሆኑን ይገልጻል። የሚስት ወጪ ርዕሳችንም ለቤተሰብ መቀለብ ግዴታ መሆኑን ከረፍት በፊት ባለው ጊዜ አይተን ነበር። አሁን ደግሞ ግዴታም ሆኖ አጅርም ያስገኛል ነው። አላህ ዘንድ የበለጠ ብዙ አጅር ያስገኛል ነው እና ምክር አለ ውስጡ ላይ። ያ ምክር ምንድን ነው? በተለይ አነጻጽሮ ማቅረባቸው ነቢያችን ሰለላሁ ዐለይሂ ወሰለም በቀጥታ እኮ ለሚስት በምታወጣው አጅር ቀለብ ወጪ ብዙ አጅር ታገኝበታለህ ብሎ መግለጽ ይችላል። ግን አነጻጽሮ ማቅረባቸው ፊ ሰቢልላህ ማለት ለጂሃድ ፊ ሰቢልላህ እንዲውል ብለህ የምታደርገው ወጪ፣ እንዲሁ ደግሞ ባሪያን ነፃ ለማውጣት በጣም ትልቅ አጅር የሚያስገኝ ነው። ለሱ ለምስኪን መስጠት አጅር አለው። እነዚህን አቀረቡና ለምስትህ ግን የምታወጣው ወጪ ከነዚህ ሁሉ የበለጠ አጅር ያስገኝልሃል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ምን ማለት ነው? በምስት አይቆጠብም ነው። በምስት አይቆጠብም። በምስት አትሰስት፣ በምስትህ አትሰስት ነው። እንዲሁ ነው። በሌላው መልእክት ደግሞ ምንድን ነው? ውጭ ላይ ቸር ሁነ፣ ለጋሽ ሁነ፣ ጓደኛን ትጋብዛለህ፣ ከሰው ጋር ትገባበዛለህ። ቤት ሲመጣ ግን ምስትህ ሽሮ አሮባታል። ውጭ ቁርጥ በለው፣ ጥብስ በለው፣ ክትፎ በለው ትገባበዛለህ። እቤት ግን ምስትህ በሽሮ ሽሮ ደርቆባታል፣ ሽሮ አሮባታል። ከልጆችም ጋር ሊሆን ይችላል፣ ብቻዋንም ሊሆን ይችላል። እንደዚህ መሆን የለበትም። ውጭ ጓደኞችን ከምትጋብዝ ክትፎ ይልቅ ለምስት የምታወጣው ወጪ የበለጠ አጅር ያስገኝልሃል። ያን ክትፎ እቤት ለምስት፣ ያን ጥብስ፣ ያን ቁርጥ ለቤት ለምስት ብታደርገው አጅሩ በጣም ከፍ ይልልሃል። አዕዘሙሃ አጅረን፣ አጅሩ በጣም የሚበልጠው ይህን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ባይበልጥ መንከባከብ ያለባችሁ፣ ባይበልጥ ጥሩ አጅርም ለማግኘት አስባችሁ ወጪ ማድረግ ያለባችሁ ማንን ነው? ለምስቶቻችሁ ይሁን ይላሉ ረሱል ሰለላሁ። ይሄ እንግዲህ በቀለብ ሲባል የሚበላ ነገር በተመለከተ ብቻ ማለት አይደለም። አልባሳትም እንደዛው ነው። በአልባሳትም ጉዳይ እንደዛው ነው። በተለያዩ ወጪዎች ለምስት የምታደርገው ነገር ትልቅ አጅር ታገኝበታለህ። ጀይድ። ሌላው ደግሞ ምንድን ነው? ምስትህ ለአንተ ጀነት መግቢያህም ነች ማለት ነው። ምስትህ ለአንተ ጀነት መግቢያህም ጭምር ነው። የጀነት አጅርን ከፍ ማድረጊያም ጭምር ነች ምስትህ። ምስትን ስትንከባከብ አጅር ታገኝበታለህ፣ ደረጃ ከፍ ይልልሃል ማለት ነው። ስለዚህ ለምስትህ በምታወጣው ወጪ ወጪ ብቻ ብለህ አታስበው፣ ገቢም ብለህ አስበው። ገቢ አጅር ማግኛ ገቢ ነው። ናም ያ ደግሞ ማለት ምን ማለት ነው? አላህ በቦታው ይተካበታል ነው። አላህ በቦታው ይተካበታል። በዚሁ ርዕስ ላይ ትንሽ መለስ ብላችሁ የቁርአኑን አንቀጽ ተመልከቱት። ምን ይላል አላህ? ወማ አንፈቅቱም ሚን ሸይን ፈሁወ ዩኽሊፉሁ። ወማ አንፈቅቱም ምንም የምታወጡት ወጪ የለም፣ ሚን ሸይን ትንሽም ትልቅም ይሁን ለምስታችሁ ለቤታችሁ ብላችሁ ለሌላም ቢሆን ያው ነው። የምታወጡት ወጪ የለም፣ ፈሁወ ዩኽሊፉሁ አላህ ያን የሚተካው ቢሆን እንጂ፣ ወይም ያ ለአላህ ብላችሁ ወጪ የምታደርጉትን ነገር አላህ ይተካበታል በቦታው ነው። ስለዚህ ለምስት ወጪ ስታወጣ አላህም ይከፍትልሃል፣ አላህም ይከፍትልሃል፣ ርዝቁን በር ይከፍትልሃል። ባወጣኸው ቦታ የበለጠውን አላህ ይተካልሃል። በአዱንያም በአኼራም፣ በአዱንያም ይተካልሃል፣ በአኼራም ደግሞ ያስቀምጥልሃል። ስለዚህ እባካችሁ ብዙ ጥቂት ማይባሉ ባሎች አሉ። ውጭ ላይ ቸር ናቸው፣ ለጋሽ ናቸው። እቤት ጋር ግን ከሚስታቸው ጋር ያለው ሁኔታ ግን ቁጥብ የሆነ ስግብግብ የሆነ ስስታም የሆነ ሂደት ነውና ፈታ በሉ፣ ለቤታችሁ ፈታ በሉ። አላህም ፈታ ያደርግላችኋል። አጅርም የቅያማ ቀን የምታገኙት አጅርም ይታሰብላችኋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህን ሐዲስ እንደ እስላም ይህን ማስተማሩ ለባሎች ምን ያደርጋል? ምስት ስለጠየቀች ብቻ አይደለም ወጪ መስጠት ያለብህ፣ አጅርም እንደምታገኝበት አስበህ ስጥ ነው። አንድ ሁለተኛ፣ ምስት ወጪ አልጠየቀችም ብለህ ዝም አትበል። አንተም በራስህ ተነሳሽነት ወጪ አድርግላት፣ አጅር ታገኝበታለህ። አሁን እኛ የተለያየ ቦታ ኸይር ስራ ላይ ስትሳተፍ ተጠይቀ ብቻ አይደለም፣ ሳትጠየቅም አጅር አገኛለሁ ብለህ ሰደቃ አጅር ለማግኘት ወጪ ታደርጋለህ። ለምስትም እንደዛው ስትጠይቅ ብቻ አይደለም ማድረግ አለብህ፣ ሳትጠይቅም አድርግ፣ አጅር ታገኝበታለህ ነው። መርሐበን። 280 209ኛውን ሐዲስ እንመልከት። ወዐን አቢ ዓብድላህ ወዩቃሉ ለሁ አቡ ዓብድራሕማን፣ ኩንያው አቢ ዓብድላህ ተብሎ ይጠራል፣ ወይም ደግሞ አቡ ዓብድራሕማንም ተብሎም ይጠራል። ሰውባን ብን ቡጅዱድ፣ ሰውባን የራሱ ስም ነው። ብን ቡጅዱድ፣ ቡጅዱድ የአባቱ ስም ነው። መውላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ አገልጋይ ነበር፣ ኻዲማቸው ነበር። ቃለ ብለው ይለናል እሱ ከነቢያችን የሰማውን፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋሉ አለም፣ አፍደሉ ዲናሪን ሰደቃ ከሚሰጥ ዲናር ሁሉ በላጩ ዲናር ينفقه الرجل አንድ ሰው የሚሰጠው ሆኖ በጣም በላጩ ሰደቃ አሉ دينار ዲናር ነው። ينفقه على عياله ለቤተሰቦቹ ለሚያስተዳድራቸው ሰዎች የሚሰጠው ወጪ ነው አሉ። ودينار እንዲሁም ደግሞ ዲናር ነው አሉ ينفقه على دابته في سبيل الله ለዳዕዋ እስላምን ለማስፋፋት እስላምን ለማስተማር ሊጓጓዝባት ያዘጋጃት ለሆነችው ፈረሱ የሚያወጣው ወጪ ቀጥሎ ትልቅ አጅር ያስገኝለታል ያለው። በአሁን ጊዜ የመኪና ወጪ ለ في سبيل الله ለዳዕዋ የሚንቀሳቀስ መኪና ነዳጁ፣ የመኪናው ምንድነው service ማስደረጉ፣ ጎማ መግዛቱ፣ እንደዚህ መኪናው ለዛ የምታወጣው ወጪ በጣም ብዙ አጅር ያስገኝልሃል ይላሉ። ودينار ሌላው ዲናር ደግሞ አሉ ينفقه على أصحابه في سبيل الله በአላህ በ في سبيل الله ወጥታችሁ ለጓደኞች፣ ለባልደረቦች፣ በዳዕዋ ላይ አብሮ ለሚሰሩ አብሮ ለሚንቀሳቀሱ በእስላምን በመኸደም እስላምን በማስፋፋት በማስተማር ዙሪያ ላይ ለ طلبة العلم በዛ ለተሰማሩ ሰዎች ባልደረቦች ጋር የምታወጣ ወጪ ያ ነው ደግሞ የበለጠ አጅር የሚያስገኘው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። 291ኛውን ሐዲስ እንመልከት። وعن أم سلمة رضي الله عنها ከኡሙ ሰለማ ተይዞ قالت ትላለች፣ قلت يا رسول الله የአላህ መልእክተኛ ሆይ ብያልኩኝ፣ هل لي أجر እኔ አጅር አገኛለሁ ወይ في بني أبي سلمة የባሌን የአቢ ሰለማን ልጆች በመንከባከቤ አጅር አገኛለሁ ወይ ብላ ጠየቀቻቸው። أن أنفق عليهم ለእነሱ ወጪ ሳደርግ ያው እንግዲህ ገበያም ሁን በሆኑ አጋጣሚ ብቻ በምታገኘው ገቢ ለእነሱ ወጪ ባደርግ አጅር አገኛለሁኝ ወይ ብላ ጠየቀቻቸው። ولست بتاركتهم መቼም አጅር አታገኝም ብባልም ምተዋቸው አይደለም። ولست بتاركتهم ምተዋቸው አይደለም። አጅርም አላገኝም ብባልም እነሱ ልጆቼ ናቸው፣ መንከባከቡ፣ መርዳት፣ ማገዙ ምተወው አይደለም። ግን አገኝበታለሁ ወይ አጅር እስኪ ብላ ጠየቀች። هكذا وهكذا إنما هم بني ያው ዞሮ ዞሮ ልጆቼ ናቸው፣ የኔ ልጆች ናቸው፣ ዝም ብዬም አልተዋቸውም። ሆኖም ግን በጣም ነው የምደክመው ምለፋውና ይህ ድካሜ ልፋቴ እንደው አጅር ያስገኝልኝ ይሆን? ባያስገኝም አይቀርም መድከሜ አይቀርም፣ ግን አገኛለሁ ይሆን ብላ ጠየቀቻቸው። ፈቃለ አሉ ረሱል ሰለላሁ ዐለይሂ ወሰለም ነዓም አዎን ታገኛለሽ አሏት። ምን ያክል ደስተኛ እንደምትሆን አስቡት። በጣም ነው የምትደሰተው። ለኪ አጅሩን አጅሩ ማ አንፈቅቲ ዐለይሂም አንቺ ለልጆችሽ ወጪ ባወጣሽ ቁጥር አጅር ታገኝበታለሽ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግቦታል። ማሻአላህ። ስለዚህ ወላጆች እንኳን ደስ አላችሁ። ልጆቻችሁን በምታስተምሩት፣ በምታለብሱት፣ በምታበሉት አጅር ታገኙበታላችሁ። ይህን አጅር አስባችሁ ወጪ አውጡ ነው። ማሻአላህ መርሐበን። ስለዚህ አትቆጥቡ፣ ለልጆቻችሁን ፈታ በሉ፣ ለምስትም ለልጆችም ለቤተሰብ ፈታ በሉ። አጅር በአጅር ነው ኢንሻአላህ። وعن سعد بن أبي وقاص رضي الله عنه ሰዓድ ብን አቢ ወቃስ رضي الله عنه እንዲህ ይላል في حديثه الطويل ረጅም ሐዲስ አለው ሰዓድ ብን አቢ ወቃስ الذي قدمناه في أول الكتاب في باب النية ኢማሙ ነወዊ رحمه الله በሪያዱ ሳሊሒን ኪታብ መጀመሪያ ባቡ ንያ ብዬ ባዘጋጀሁት ርዕስ ላይ መጀመሪያ ያቀረብኩት ሐዲስ ላይ ሙሉ ሐዲሱን ታሪኩን እዛ ላይ አቅርቤዋለሁኝ። እዚህ ግን ከአሁን ከርዕሳችን ጋር ቤተሰብን ወጪ ማድረግ ቤተሰብን መቀለብ ከሚለው ጋር የተያያዘውን ነጥብ ብቻ እዚህ ጋር ደግመዋለሁ ይላሉ። أن رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ قال له ብለው አሉት። ለማን? ለሳዕድ ብን አቢ ወቃስ። ታሪኩን ትንሽ መለስ አድርጌ ሐሳቡ እንዲመጣላችሁ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ሆነው ወደ መካ መጥተዋል። ወደ መካ በመጡበት ያው ሊመለሱ ነው። ያው ወይም ለዘመቻ ነው የመጡት ወይም ለሐጅ ነው የመጡት፣ ሊመለሱ ነው። ከመመለሳቸው ሳይመለሱ ሳዕድ ብን አቢ ወቃስ ታመመ። ታሞ እዛው መካ ተኝተዋል። እና ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ እንዲጠይቁት ይፈልግ ነበር። መጥቶ ጠይቁት። ሲጠይቁት እሱን ኑዛዜ ተናዘዘ። በቃ መሞቴ ነው የሚል ነገር ነው ያደረበት። ስለ ንብረቱ ይናዘዛል። እንደዚህ ያርጉ፣ በንብረቴ እንዲያርጉ ይላል።
ነቢያችንም ሰለላሁ ዐለይሂ ወሰለም የኑዛዜ ህግና ስርዓትን ያስተምሩታል። መሆን ያለበትን መናዘዝ ያለበትን ነገር መጠኑን ምኑን አስረዱት። እሱ ግን በቃ ሊሞት በቃ መሞቴ ነው ብሎ በጣም ያ ሐሳብ ውስጡ ላይ የገዛው መሆኑን ስለተረዱ ረሱል ሰለላሁ ዐለይሂ ወሰለም ተስፋ ሰጭ ነገር ነገሩት። አብሽር፣ አንተ ወደፊት ልትቆይ ትችላለህ፣ ሀብታም ልትሆን ትችላለህ፣ ብዙ ሰደቃ ልትሰጥም ትችላለህ፣ እንዲህ ልታደርግ ትችላለህ፣ የአላህ ባሪዎች ሊጠቀሙብህ ይችላሉ፣ የአላህ ጠላቶች ሊጎዱብህ ይችላሉ ወዘተ ብለው ይነግሩታል። እና ተስፋ በጣም ገነቡለት። እና ምን አሉት? ቃለ ለሁ ብለው አሉት። ተስፋ ከሰጡት ነገር ውስጥ፣ ምክር ከሰጡት ነገር ውስጥ እንዲህ የሚለው ይገኝበታል። ወኢነከ ለን ቱንፊቀ ወደፊት አንተ ሰደቃን አትሰጥም፣ ነፈቀተን አንዲትን ወጪ አታወጣም፣ ተብተጊ ቢሃ ወጅሀ አላህ የአላህን ፊት ፈልገህበት የምታወጣው ትንሽም ወጪ የለም፣ እላ ቢሆን እንጂ ኡጅርተ ቢሃ በዛ ነገር አጅር የምታገኝበት ቢሆን እንጂ አሉትና ሐታ ድረስ እንኳን አጅር ታገኛለህ። ማተጅዓሉ በምታደርገው ፊ ውስጥ ፍየ ምርአቲከ በምስትህ አፍ ውስጥ በምታጎርሳት እንኳን አጅር ታገኝበታለህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ማሻአላህ ይህ ሐዲስ ትልቅ መልእክት አለው። በጣም ትልቅ መልእክት አለው። ምስትን ማጉረስ አጅር አለው። ቀደምት ሐዲሶችን አይተናል። ምስትን መቀለብ አጅር አለው ብለናል። ማጉረስ ደግሞ አጅር አለው። ይህን እንኳን እስክታደርግ ድረስ አላህ ሐያት ይሰጣል የሚል መልእክት ነበር ያስተላለፉለትና ምስትን ማጉረስ አጅር አለው። ሰደቃ መስጠት አጅር አለው። ማጉረስ አሁን ብዙ ጊዜ ማጉረስ ፍቅር መሐባ ብለን ብቻ ነው የምናስበው። አጅር አለው፣ ሰደቃ ነው። ማጉረስ ሰደቃ ነው። ጀዛኩሙላሁ ኸይረን። ኢንሻአላህ እንግዲህ ቀጣይ ሐዲሶች አሉ። እነዚህ ቀጣይ ሐዲሶች በቀጣይ ደርሳችን የምንመለከታቸው ይሆናል።